ቀጥሎ ያለውን እስከ 4 እናነባለን። ኢያሱ መጽሐፍ ምዕራፍ 1 ቁጥር 1 እስከ 4 ያለውን እናነባለን። በጌታ ስም አነባዋለሁ። እኔ አብረን ከኔ ጋር እናነባለን። እንዲህ ይላል። እንዲህም ሆነ፣ ሁሉ ሰው ያንብበው። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ዮርዳኖስን ምን አድርጉ? ቁጥር 3፣ ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ምን አድርጌያለሁ? Okay, next verse 4 ላይ፣ ቁጥር 4 ላይ ያለውን እናያለን። ምን ይላል? ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ምናችሁ ይሆናል? ጌታ ይባርካችሁ። ቁጭ በሉ። እሺ፣ ጥቂት ጊዜ ነው የምጠቀመው ብዬ ነግሬያችኋለሁ። ስለዚህ ክፍል ውስን የሆኑ ነገሮችን ላሳያችሁና ውስን ጊዜ እንጠቀማለን። ሁላችሁም እንደምታውቁት ዘመኑ በጣም መልካም ነው። ብዙ ሰው በኢንተርኔት በተለያየ ነገር የሚማርበት፣ ልክ በ distance የሚማሩ ሰዎች አሉ። እድሉን አግኝተው regular face to face የሚማሩ ሰዎች አሉ። ስለ እግዚአብሔር ቃል እውነት ያነሰ እውቀት ይኖራል ብዬ አላስብም። For instance፣ ለምሳሌ ብዙ እኔ እዚህ ጋር እድሉን አግኝቼ ነው የቆምኩት። የምታገለግሉ፣ የእግዚአብሔርን ቃል የምታስተምሩ፣ በጣም ድንቅና ግሩም የሆነ ጸጋ የሚገለጥባችሁ ሰዎች ውስጥ ላይ እንደምትኖሩ I trust that፣ በጣም አምናለሁ። ይሄ ደግሞ reality ም ነው። እድሉን አግኝቻለሁ። ስለ ኢያሱ መጽሐፍ ትንሽ ነገር ልንገራችሁ። እዚህ ናችሁ? ቀና በሉ። አሁን ከመጽሐፉ ቀና በሉ እኔ ጋር። Yeah፣ የኢያሱን መጽሐፍ really የጻፈው ኢያሱ ነው። ኢያሱ ነው። የዚህ መጽሐፍ ማንነት ወይም direction ደግሞ ያለው ትልቁ መልእክቱ ምንድነው የሚያስተላልፈው ለሚለው ነገር፣ በኢያሱ መሪነት እስራኤላውያን ድል አድርገው እስራኤላውያን ከነዓንን እንዴት አድርገው እንደያዙ የሚናገር መጽሐፍ ነው። Shortly ማለት ነው። Plus በተጨማሪ በዚህ መጽሐፍ ላይ፣ በኢያሱ መጽሐፍ ላይ በጣም ኃይለኛ ኃይለኛ የሆኑ ታሪኮች አሉ። ከነዛ ታሪኮች አራት ታሪኮችን ዝም ብዬ ለ example ላንሳላችሁና የመጀመሪያው ታሪክ ምንድን ነው ካላችሁ፣ ልክ በዚህ ምዕራፍ 1 ላይ እንደተናገረው የእግዚአብሔር ቃል፣ እግዚአብሔር የተናገረው ነገር ዮርዳኖስን ተሻገሩ የሚል ቃል ነው ያነበብነው ማለት ነው። ልክ እንደዛው ቃል እስራኤላውያን ዮርዳኖስ በሞላ ጊዜ ከወትሮም ከድሮም ባለፈ ከአቅም በላይ ተስፋ በሚያስቆርጥበት ነገር መካከል ዮርዳኖስ ሞልቶ እያለ እስራኤላውያን ኪዳን ስላላቸው፣ ቃል ስላላቸው፣ የተናገራቸው አምላክ ታማኝ ስለሆነ ማይታለፈውን ዮርዳኖስ የሚባለውን በስምም ይሁን በታሪክ የሚያስፈራውን ያንን የዮርዳኖስን ወንዝ እንዴት እንደተሻገሩ ትልቅ መሰረት ታሪክ አለ። ይህ ደግሞ ዛሬ የሚያስተላልፈው ምንድን ነው ካላችሁ፣ በጣም ከባድ በሆነው ነገር ላይ፣ ኃይለኛ በሆነው ነገር ላይ፣ አይቻልም በሚባለው ነገር ላይ፣ ሰውን ሁሉ ይገድባል በሚባለው ነገር ላይ የእግዚአብሔር ሕዝብ በስልጣን፣ አሜን፣ በኪዳን ሙሉም ቢሆን፣ የሚሰማ ነገር ቢሆን፣ ከባድ ነገር ቢኖር እንኳን ነገሮችን ቆርጦ ተሻግሮ እንደሚሄድ ያሳያል። Is the first one።
ሌላውን ላሳያችሁ። ሁለተኛው በእስራኤል ጉዞ ላይ የተደቀነ ወይም የተከሰተ ታሪክ ነው። ሁለተኛው ታሪክ ምንድን ነው? ኢያሪኮ ነው። ሰዎቹም የሄዱት ከግብፅ ጉዟቸውን ቀጥለዋል። አሁን ባነበብንበት ክፍል እንዳያችሁት ሙሴ ሞቷል። መሪነቱ ያለው ማ ላይ ነው? ኢያሱ ላይ ነው። ኢያሱ ህዝቡን ይዞ እየሄደ ከፊት ለፊታቸው የኢያሪኮ ከተማ በቅጥር ታጥሯል፣ እስራኤል እንዳይገቡ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እነሆ ኢያሪኮም ከእስራኤል ልጆች የተነሳ ፈጽሞ ተዘግቶ ነበር ይላል። ይህንን የተዘጋውን ኬላ፣ አሜን፣ የተዘጋውን ቅጥር፣ የተዘጋውን አጥር የእግዚአብሔር ኪዳን ያላቸው ሰዎች ጥሰው ውስጥ እንደገቡ ያሳያል።
አሜን ነው። ገብታችኋል እኮ፣ አሜን አትሉም?
ትወርሳላችሁ የተባሉ ሰዎች ቅጥሩን አልፈው፣ አጥሩን አልፈው፣ ገደቡን አልፈው፣ ልኩን አልፈው፣ የተከለከሉበትን center አልፈው ከራሳቸው ግዛት ሌላ ግዛት ውስጥ ገብተዋል።
ይህንን ያደረገው ኪዳኑ ነው። አሜን።
እግዚአብሔር የተናገረው ኪዳን
ይህንን አድርጓል።
ሶስተኛው ምንድን ነው ካላችሁ፣ ጋይ በሚባልበት ከተማ ውስጥ ላይ እስራኤል በአካን፣ በዘንበሪ ልጅ አካን ስርቆትና ክፋት አማካኝነት እስራኤላውያን ኃጢአት ውስጥ ገብተው ከወደቁ በኋላ ኢያሱ ሳያውቅ ትላንትና ድል የለመደው የእስራኤል ሕዝብ በኃይል እናሸንፋለን ብለው ሲወጡ በጋይ ሰዎች ፊት ምን ሆኑ? ወደቁ፣ ተሸነፉ። ከእስራኤልም 36 ኃያላን ሰዎችን መቱ ይላል። ኢያሱ እንደዚህ አለ፣ እግዚአብሔር ሆይ፣ እስራኤል በጠላቱ ፊት እንግዲህ መቆም ካልቻለ ምን አረጋለሁ ሲል እግዚአብሔር እንደዚህ አለው፣ እኔን ተላልፋችኋል፣ እኔ ከእናንተ ጋር ስለሌለሁ ተሸንፋችኋል አለው።
ሰላም ናችሁ? አጠገባችሁ ያለውን ሰው ያዙት። መቼም በሉት፣ ለምንም አትጨነቅ፣ የት እቆማለሁ አትበል፣
የት ነው ምገባው አትበል፣ የት ነው ምሄደው አትበል። እግዚአብሔር ብቻ ካንተ ጋር ይሁን በሉ።
መልእክቴ ይሄ ነው። አሜን። ማን ብቻ? በማይታለፍ ዮርዳኖስ ይታለፋል።
ያ ኢያሪኮ እያለ ያ ከወደቁ በኋላ እግዚአብሔር እንደዚህ አለ፣ I'm not with you አለው። ኢያሱ ካንተ ጋርም ከህዝቡም ጋር የለውም። ስለዚህ ነው የተመታችሁት፣ እስራኤልም የተሸነፉት ለዚህ ነው አለው። ከዚያ በኋላ ኢያሱ ተናደደ። ምን ላድርግ ጌታ ሆይ ሲል እንደዚህ አለ፣ ነገዱን ለይ፣ ህዝቡን ለይ አለ። ለየ። ሲያወጡ የዘንበሪ ልጅ አካን ተገኘ ይላል። አካንን ጠየቀው፣ ምንድን ነው ያደረግከው? ዛሬ በአንተ ምክንያት ተመተናል፣ ተዋርደናል። ትላንትና ከኛ ጋር የሆነ እግዚአብሔር ዛሬ እጁን ከልክሏል። በታሪክ የማይፈለግ ነገር፣ ተሸንፈን የማናውቀው ማንነት እኛ ላይ ታይቷል።
ምንድን ነው ያደረግከው ንገረኝ አለው።
እንደዚህ አለ፣ በጦርነት ጊዜ፣
ሰላም ናችሁ?
በብዝበዛ ጊዜ እናንተ ድል ካደረጋችሁትና ካስቀመጣችሁት ወርቅና ብር ሰርቄ ወስጄ ድንኳኔ ውስጥ
ምን አድርጌዋለሁ? ቀብሬዋለሁ አለ።
ሂድና አምጣ አለው። ሰዎችን ጨምሮ ኢያሱ ላከ። ሄደ። ሄደው ልክ ሲያመጡ ኢያሱ እንደዚህ አለ፣ አንተ አካን አለው፣ እኛን ህዝቡን ሁሉ አስጨንቀሃል። ዛሬ እግዚአብሔር አንተን ያስጨንቅሃል። ወስዳችሁ ምን አድርጉት? ግደሉት አለ። ከዚያ ቅጽበት ጀምሮ ትላንትና የራቃቸው እግዚአብሔር to the next winner መሆን ጀመሩ። አሜን። በሄዱበት ሁሉ ማሸነፍ ጀመሩ። የጋይ ሰዎችን አሳደው።
አሜን ነው። እግዚአብሔር ብቻ ከእናንተ ጋር ይሁን። ሰላም ናችሁ? እስካሁን
ምንም አልሆናችሁማ።
ሰላም ነው። ማ ብቻ? ማ ብቻ? ትንሹ ያሸንፋል።
ያ የተናቀ፣ ያ ስደተኛ፣ ያ መጤው፣ ያ
because እግዚአብሔር ከሱ ጋር። የመጨረሻው ታሪክ አራተኛው በእስራኤል ታሪክ ላይ አራተኛው በጣም
የሚገርማችሁ ታሪክ፣ መጽሐፉ ትልቅ ቁልፍ ክፍል ከሚባለው ክፍል አንዱ ኢያሱ መጽሐፍ ምዕራፍ 24 ቁጥር 15 ላይ ያለው ነው።
እስራኤላውያን የእግዚአብሔርን ኪዳን ትተው ጣዖትን ማምለክ ሲጀምሩ እግዚአብሔር እንደዚህ አለ፣ ኢያሱ አለው፣ እስራኤላውያን እኔን ከመከተል አፈግፍገዋል፣ ጣዖትን እያመለኩ ነው፣ ንገራቸው አለ። መጣና ኢያሱ እንደዚህ አለ፣ እግዚአብሔር የት ሄዶ ነው ተራፊምን የምታመልኩት፣ ጣዖትን የምታመልኩት? ስለዚህ ዛሬ አንድ ነገር ልንገራችሁ አለ። እግዚአብሔር አምላክ ሆኖ መስሎ ከታያችሁ እሱን አምልኩት፣ ካልሆነ ጣዖትን ማምለክ ትችላላችሁ። የምታመልኩትን መቼ ምረጡ? መቼ ምረጡ? ዛሬ ምረጡ። እኔና ቤቴ ግን እኔና ዘሬ፣ እኔና ጓደኞቼ እግዚአብሔርን እናመልካለን። ይህ የምናመልከው አምላክ በሉ እህልንና ውሃችንን ይፈውሳል። ለጌታ ጨብጭቡ አንዴ። እነዚህ እስራኤላውያን ከታሪክ ወጣ ያሉበትን ታሪክ ትተው በኢያሱ ታሪክ ላይ እንደገና ሪ አድርገው ቃል ኪዳናቸውን ከእግዚአብሔር ጋር ያለውን እንዳደሱ ትመለከታላችሁ። እሺ፣ እሱን ክፍል ልተውላችሁና ቅድም ያልኳችሁን ሁለቱን ነገር ልንገራችሁና ልጨርስ። እሺ፣ 13 ደቂቃ ተጠቅሜያለሁ እስካሁን፣ ታማኝ መሆን ስላለብኝ። እዚህ ክፍል ላይ፣ አሁን ባነበብኩላችሁ ክፍል ላይ እንደምትመለከቱት የመጽሐፉን highlight እንደነገርኳችሁ ልክ እንደዛው ጊዜው ሙሴ ሞቷል። ከመሞቱ በፊት መጨረሻው መጽሐፍ ላይ፣ ከኢያሱ በፊት ባለው መጽሐፍ ላይ ምዕራፍ 34 ላይ ስትመለከቱ እግዚአብሔር እንደዚህ አለው፣ ሙሴን እንደዚህ አለው፣ የምትሄድበት ጊዜ ደርሷል። አንተ ወደ ከነአን ምን አትልም፣ አትገባም፣ ግን በዓይንህ ምን ትላለህ? ታያለህ ብሎ አሳየው። አሳየውና እንደዚህ አለ፣ ካንተ በኋላ የሆነ generation አለ አለው። አሜን ነው። እግዚአብሔር ከኋላችሁ ዘር ያስቀር። አሜን አትሉም? Waa ki'ne ulaso shumodissona womolla. ኢያሱ የሚባለውን ሰው እጅ ጫንበት፣ አንተ ላይ ያለውን ክብር አስተላልፍበት። በዚህ ክብር እሱ ይነካ። ይሄንን generation የሚቀጥለውን ህዝብ ሁሉ ይዞ የሚሄደው እሱ ነው አለ። ሙሴ በዛው ተራራ ልክ ሲሞት ከመሞቱ በፊት እጁን ጭኖበት ነበርና መጽሐፍ ቅዱስ እንደሚል ኢያሱም ሙሴ እጁን በጫነበት ቅጽበት የጥበብን መንፈስ ተሞላ ይላል። Normally መጀመሪያ ኢያሱ ከጦር አዛዦች ዋና ነው፣ ለሙሴ የቅርብ ነው። ታውቃላችሁ፣ ኢያሱ መሪነትን የተቀበለው እንዲሁ አይደለም። በእግዚአብሔርና በእግዚአብሔር ሰው ኋላ ነበረ። አሜን። ከፊት ነው የሚቀድመው። ለእግዚአብሔር ጉዳይ ድርድር የለውም። ሰዓቱን የሰጠ፣ ዘመኑን የሰጠ፣ ህይወቱን የሰጠ፣ ማንነቱን የሰጠ ነው። ለዚያውም ዋና የጦር መሪ፣ ጦር ፊት ለፊት ላይ የሚቆም ጀግና ነው። አሜን አሜን። ለእግዚአብሔር በሚባልበት ነገር ላይ ከፊት። አሜን ይታኮ ይለግሶን አንጊ ማለካ አለ ይለግሶን ከፊት ያርጋችሁ። ያ ኢያሱ ልክ ሙሴ ሲሞት እግዚአብሔር ወደ እሱ መጣና እዩ አለው። አቤት። ባሪያዬ ሙሴ እኮ ምን ሆኗል? ሞቷል። ይህን ህዝብ ይዘህ ልክ ለሙሴ እንደነገርኩት ያንን ኪዳን ባንተ ፈጽማለሁ አለው። ምንድነው ማረጋገጫው አለ ኢያሱ። ሌላ ምንም ማረጋገጫ የለም። ከሙሴ ጋር ነበርኩ፣ to the next ካንተ ጋር እሆናለሁ አለው። አሜን። አጠገባችሁ ያለውን ሰው ያዙና እግዚአብሔር ካንተ ጋር ይሁን በለው። ድገሙ። ሆኖ ዋኪኒዱ ይሆን አይለ እግዚአብሔር ካንተ ጋር ብቻ ይሁን በሉ። እግዚአብሔር ያለው ሰው ይበልጣል። ማረጋገጫው ምንድን ነው? ምን አቅም አለኝ? ምን ጉልበት አለኝ እንዳይል እኔ ካንተ ጋር እሆናለሁ። ከሙሴ ጋር ነበርኩ፣ ባህሩን ከፍያለሁ፣ አይተሃል። ታምራትን አይተሃል። መና ሳዘንብ አይተሃል። ጠላትን ስመታ አይተሃል። ህዝቡን ስመራ አይተሃል። ስለዚህ ይህ አምላክ፣ አሜን፣ በምድረ በዳ የምመራ አምላክ እኔ ካንተ ጋር ነኝ አለው። እሺ ዋን ወለ ማይሆ ሁለት ነገሮችን ብቻ ነግሬ ልጨርስ። አንደኛውና የመጀመሪያው እግዚአብሔር አስረግጦ ከነገራቸው ቃል አንዱ መሀል ላይ fail የሚያደርግ ሰው አይደለም። ይሄ ብዙ ከሙሴ ጋር የነበሩ ሰዎች የኢያሱን failure maybe ሊጠብቁ ይችላሉ። This guy is important. Amen. It's very impressive። አስደናቂ ሰው ነው። እግዚአብሔር ከአንተ ጋር ነኝ ብሎ confirm ያደረገለት ያረጋገጠለት ስለሆነ ቀጣዩ portion ሁሉ እንደሚሄድ መሀል ላይ እንደማይሰጋ ሊነግረው እንደዚህ አለው። አንተ ከኔ ጋር ነህ ካልከኝ ምንድነው ማረጋገጫዬ? የኢያሱን ታሪክ ስታነቡ ይሄ ኢያሱ በኮቴ ኮቴ ነው የሚጠይቀው። እኔ ከአንተ ጋር ነኝ፣ ስለዚህ አንተ ከኔ ጋር መሆን ብቻ ምን ያደርጋል ሲል እንደዚህ አለ። የመጀመሪያው አንተ ከኔ ጋር ካለ ምንድን ነው የሚሆነው ሲል በህይወትህ እድሜ ሁሉ አሜን ነው። አሜን ታከሞ ማንም አይቋቋምህም። ማንም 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 ነው። አሜን አትልም? ማንም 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 እኮ ነው። በቃ ሌላ ነገር ማውራት አይጠበቅብኝም። በሰማይ በሉ፣ በምድር በሉ፣ በቀኝ በሉ፣ በግራ በሉ እግዚአብሔር የጀመረው የሚል ሰው ጮሆ አሜን ይበላል። ሁለተኛውን ልንገራችሁና ልጨርስ። ሁለተኛው part ቁጥር 13 ላይ ታገኛላችሁ። የመጀመሪያውን ቁጥር 5 ላይ ማየት ትችላላችሁ። ሁለተኛው እንደዚህ አለ፣ አንተ ከኔ ጋር ከሆንክ ምንድን ነው የሚሆነው ሲል ወንድሞቻችሁን እንዳሳረፍኳችሁ እናንተን ሁላችሁንም አሳርፋችኋለሁ አለ። እየተጨናነቃችሁ አትኖሩም። ከኔ ቃሉን የሚሰማ ሰው ይጠቀማል። አሜን ነው። ኪደ ዮሞላ እየተጨናነቃችሁ ዘመናችሁን አትጨርሱም። ይው እየሸሻችሁ አትጨርሱም። የሚያሳድዳችሁን እየመታ ያሳርፋችኋል። የሚያስለቅሳችሁን እያስለቀሰ እግዚአብሔር ያሳርፋችኋል። ተቸገርኩ፣ አለቀስኩ፣ መስራት አቃተኝ፣ ታፈንኩ፣ ተስፋ ቆረጥኩ። ካሁን በኋላማ ጌታ ምስክሬ ያሳርፋችኋል። እግዚአብሔር ብሎኛል፣ ያሳርፋችኋል። እጆቻችሁን ከፍ አድርጉና አሜን ብላችሁ ውሰዱ። እኔ አይደለሁም ያልኩት ቃሉ ነው። ያሳርፋችኋል። ታቦሴ ፕራቪያ የሚያስጨንቋቸው ጠላቶች እያሉ እግዚአብሔር ለኢያሱ እንደዚህ አለ፣ አንተ እንደ ሙሴ በብዙ መንገድ አታልፍም። እኔ ለአንተ ድልን እሰጥሃለሁ። መጽሐፍ እንዲህ ነው የሚለው፣ የእስራኤል ሕዝብ በኢያሱ ዘመን አሉ። አሜን። እኔ አይደለሁም ያልኩት መጽሐፉ ይላል። ኢያሱ መጽሐፍ ላይ የእስራኤል ልጆች በኢያሱ ዘመን ምን አሉ? አረፉ። ምንድነው ያስጨነቃችሁ? ምንድነው ያስለቀሳችሁ? ምንድነው የሚያባንናችሁ? እኔ እግዚአብሔር እንዳገለግላችሁ የሰጠኝ ድምጽ ይሄ ነው። እግዚአብሔር እንዲህ ብሏችሁ ልትቀበሉ ፈቃደኞች ናችሁ? ፈቃደኞች ናችሁ? ፈቃደኞች ናችሁ? አፋችሁን ክፈቱ፣ እያየኋችሁ ነው። ፈቃደኞች ናችሁ? ፈቃደኞች ናችሁ? የመጀመሪያው ማንም አይቋቋማችሁ። ማንም ነገራችሁን ሊቋቋም አይችልም። ይህ የኔ ቃል አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ሰማይ ዝቅ ቢል ምድር ከፍ ቢል ማንም የሚሽር የሚገለብጥ ባለስልጣን የለም። ስለዚህ እናገራለሁ፣ ማንም አይቋቋማችሁም። የሚያስጨንቃችሁን መጥቶ እረፍትን።